ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃዎች እንዲደርሱ ያደርጉ። ወደ መረጃዎቹ አልፋለሁ። ወደ ተቀዳሚው ዜና ስናመራም የሶማሊያ ጠቅላይ ሚኒስትር ወደ ግብጽ ካይሮ አቅንተው ከግብጽ አቻቸው ጋር ውይይት አድርገዋል። ውይይቱ ምን ላይ ያተኮረ ነው የሚለው በግልጽ ባይታወቅም በሁለቱ ሀገራት የደህንነት ጉዳዮች ላይ እንደተወያዩ የሀገሪቱ የዜና ምንጮች ዘግበዋል። ግብጽ ከቀናት በፊት የጦር መሳሪያዎቿን ሶማሌ ላይ ማጓጓዟም የሚታወስ ነው። ከዚህ ዜናም በተጨማሪ በተመሳሳይ የሶማሊያ ፕሬዚዳንት ሐሰን ሼህ መሐመድ የሀገሪቱ ጦር መሪዎች ጋርም ውይይት አድርገዋል። ስለ ጎንደር ዝም አንልም፣ ከተማችንን መልሱልን። ማህበራዊ ሚዲያ ላይ ስለ ጎንደር ዝም አንልም፣ ከተማችንን መልሱልን የሚል ህገወጦችን የሚያወግዝ የሚዲያ ዘመቻ ተጀምሯል። ጎንደር ዙሪያ ባሉ በሁሉም መውጫ መግቢያ በሮች ባሉ አካባቢዎች ማለትም በጎንደር መተማ፣ ከጎንደር ሶረቃ፣ ከጎንደር አዲስ ዘመን፣ ከጎንደር ደባርቅ ባሉ በእነዚህ መስመሮች ሹፌሮች፣ መንገደኞች እየታገቱ፣ እየተዘረፉ፣ እየተገደሉ ይገኛሉ። ይህ በእጅጉ አደገኛ ለወደፊት አካባቢውን ለማቆጣጠር ባለፈ የእልፍኝ ሕይወትን የሚነጥቅ በተግባር መሆኑንም ሁላችንም ልናወግዘው ይገባል። በቅርቡ ከጎንደር ደባርቅ ባለው መንገድ የዓለም ምግብ ፕሮግራም WFP መኪኖችን በመዘረፋቸው ድርጅቱ በየጊዜው ብዙ ሺህ ኩንታል እርዳታ ይረዳቸው ከነበሩ አምስት የሚደርሱ አካባቢ እርዳታ ከመውሰድ በመታቀቡ ቢሮውም አስታውቋል። ከዚህም በተያያዘ ዜና አራት ታጋቾችም ተይዘዋል። ጎንደር ከተማ ቁልቋል በር አካባቢ አራት ታጋቾች በፋኖ ተይዘዋል። አገታቸው የነበሩት የዳሽን ቢራ ፋብሪካ ሰራተኞችም ያለምንም ጉዳት ማስለቀቅ ተችሏል። እነዚህ ዘራፊዎች በክልሉ ባለስልጣናት ጭምር ሳይቀር ስልጠና ይሰጣቸው እንደነበረም ተናግረዋል። ግብጽ ከቀናት በፊት የጦር መሳሪያ ወደ ሶማሌ ማጓጓዟን ተከትሎ የኢትዮጵያ መንግስት ወደ ሶማሌ ድንበር አቅራቢያ ካሉት ከፋፈር እስከ ጎዳይ ሰፈሮች ጦር ማስፈሩን መጀመሩ ታውቋል። የትግራይ ጊዜያዊ ፕሬዝዳንት አቶ ጌታቸው ረዳ ትላንት አድዋ ከተማ ህዝብ ጋር ለመወያየት ወደ አድዋ ቢጓዙም በአድዋ ከተማ አስተዳደር ስብሰባ ማድረግ አልችልም ብሎ ወደ መጣበት እንዲመለሱ ተገዷል ተብሏል። የጎንደር ከተማ የስርዓቱ ካድሬ ተላላኪዎች ነዋሪዎችን እያሰቃዩ ይገኛሉ። የጎንደር ከተማ አስተዳደር የአራዳ ክፍለ ከተማ የንግድና ገበያ ልማት ጽሕፈት ቤት ኃላፊ የሆነው አቶ ደግፈው ዘውዱ በጎንደር ከተማ ንግድ ማህበረሰብ ላይ ከፍተኛ ግፍ እያደረገ ይገኛል። በተለያዩ ሰበባ ሰበብ ምክንያት የነጋዴዎችን የንግድ ድርጅቶች በማሸግና እሸጋውን ለመክፈት እስከ 30 ሺህ ብር ድረስ ይቀበላል። እንዲሁም አልከፍትም ያሉ ነጋዴዎችን ደግሞ እንዲታሰሩ በማድረግና በማሰቃየት ብዙ ነጋዴዎች ይህ ግፍ ሲበዛባቸውም ወደ አዲስ አበባም እየተሰደዱ ይገኛሉ። የጎንደር ወጣቶችንም እየጠቆመ እንዲታሰሩና እንዲገደሉም እያደረገ ይገኛል። ስለዚህም ይህ ባንዳ ግለሰብ በጎንደር ፋኖች አስተማሪ እርምጃ እንዲሰጠው ስንል እናሳስባለን። ክቡራን አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። በነገው የዜና ክፍል ተጨማሪ መረጃዎችን ይዘን እንቀርባለን። በቸር ቆዩ።